ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከማሻ ኤፍኤም 103.8 ሬዲዮ ጣቢያ የሚተላለፍላችሁን የሰዓቱን ዜና ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። በሸካ ዞን የኪ ወረዳ ኩቢጦ ቀበሌ ታዳጊ ማዘጋጃ ቤት ደረጃውን ለማሻሻልና የህብረተሰቡን ተጠቃሚነት ለማሳደግ በትኩረት እየሰራ መሆኑ ተጠቆመ። የግብርና እምቅ ጸጋዎችን ወደ ተጨባጭ ሀብት ለመቀየር ተግተን መስራት እንደሚያስፈልግ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ አስታወቀ። ጤና ተቋማትን በጥራትና በተደራሽነት ዙሪያ በትኩረት መስራት እንደሚያስፈልግ ተገለጸ። እንዲሁም ከውጪ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ በአውሮፓ ህብረት ውስጥ በተመሰረቱ ሸቀጦች ላይ የ25% ቀረጥ ለመጣል ማቀዳቸውን ተናግረዋል። የሚሉት ዋና ዋናዎቹ ናቸው። ዝርዝሩ እናልፋለን። ከዜናዎቹ ጋር ሄርሜላ ታይቶ ነኝ። በሸካ ዞን የኪ ወረዳ ኩቢጦ ቀበሌ ታዳጊ ማዘጋጃ ቤት ደረጃውን ለማሻሻልና የህብረተሰቡን ተጠቃሚነት ለማሳደግ በትኩረት እየሰራ መሆኑ ተጠቆመ። የታዳጊ ማዘጋጃ ቤት ከተቆረቆረበት ጊዜ ጀምሮ በርካታ ስራዎችን መስራቱም ተጠቁሟል። ከእነዚህ ውስጥም የከተማ ፈርጅ ማሳደግ፣ የመንገድ ከፍታ፣ የመሬት ሊዝ ሽያጭ እንዲሁም የተለያዩ ተግባራት መሰራቱ በአብይ ተነስተዋል። የኩቢጦ ታዳጊ ማዘጋጃ ቤት ስራ አስኪያጅ አቶ ወንዶሰን አሰፋ ህብረተሰቡን በማሳተፍ የጽዳት እንዲሁም አንዳንድ ከይገባኛል ነጻ የሆኑትን መሬት ምንጣሮ በህብረተሰብ ተሳትፎ መስራት መቻሉን ተናግረዋል። ህብረተሰቡ ቀሪውን ተግባራትን በማከናወን ከተማውን በጋራ እንዲያለሙ ጠይቀዋል። ዘገባው የየኪ ወረዳ መንግስት ኮሚኒኬሽን ነው። ለ17-18 የምርት ዘመን እስካሁን ከ632 ሺህ ሜትሪክ ቶን በላይ የአፈር ማዳበሪያ ወደ ሀገር ውስጥ መጓጓዙን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በምርት ዘመኑ 24 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ ለማስገባት ታቅዶ እየተሰራ እንደሚገኝ አመልክቷል። በዚህም ከ632,965 ሜትሪክ ቶን በላይ የአፈር ማዳበሪያ ወደ ሀገር ውስጥ መጓጓዙንና ከ59,968 ሜትሪክ ቶን ማዳበሪያ የጫነ መርከብ ጅቡቲ ወደብ ደርሶ በመራገፍ ላይ ይገኛል። በተጨማሪም ከ700,763 ሜትሪክ ቶን በላይ የአፈር ማዳበሪያ በ13 መርከቦች ተጭኖ ጅቡቲ ወደብ መድረሱ ተገልጿል። ማዳበሪያው በኢትዮ ጅቡቲ ምድር ባቡርና በድንበር ተሻጋሪ የደረቅ ጭነት ተሽከርካሪ መጓዙን የሚኒስቴሩ መረጃ ያመላክታል። ጤና ተቋማትን በጥራትና በተደራሽነት ዙሪያ በትኩረት መስራት እንደሚያስፈልግ ተገለጸ። የአንድራቻ ወረዳ የገማድሮ ሁለተኛ ትውልድ ጤና ኬላ ስራ ማስጀመሪያ ስነ ስርዓት ተከናውኗል። ዘገባው የባልደረባችን ካሳሁን ደንበሎ ነው። ልጅ አለማሞ ዝርዝር አለው።
የአንድራቻ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሰላሙ ዘለቀ እንደገለጹት መንግስት የህብረተሰቡን ጤና ለመጠበቅ የተለያዩ ፖሊሲዎችን ቀርጾ በመተግበር ላይ መሆኑን ተናግረዋል። በማስጀመሪያ መርሃ ግብር ላይ መልእክት ያስተላለፉት የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎ የክልሉ መንግስት በሰጠው ትኩረት የወረዳ መንግስት ከዞኑ ጋር በመነጋገር የጤና ተቋማትን ደረጃ በማሻሻል ለህብረተሰቡ አገልግሎት ለመስጠት የገማድሮ ቀበሌ ሁለተኛ ትውልድ ጤና ኬላን ለማስጀመር በርካታ የድጋፍ ስራዎች ተከናውነዋል ብለዋል። ሁለተኛ ትውልድ ጤና ኬላ የተሟላ አገልግሎት እንዲሰጥ የተለያዩ ግብዓት የመሰብሰብ ጉዳይ ከሚመለከተው አካል ጋር በመሆን በትኩረት እንሰራለን ሲሉ ገልጸዋል። የሸካ ዞን ጤና መምሪያ ኃላፊ አቶ እምሩ ወየሳ በበኩላቸው የህብረተሰቡን ጤና በማስጠበቅ አምራች ዜጋን በመፍጠር በልማቱ ዙሪያ የነቃ ተሳትፎ እንዲያደርጉ መንግስት ከመቼውም በላይ ትኩረት ሰጥቶ ይሰራልም ብለዋል። በቀጣይ የገማድሮ ሁለተኛ ትውልድ ጤና ኬላን በመምሪያው በኩል እንደግፋለን ያሉት የመምሪያው ኃላፊ በማስጀመሪያው ዕለት ለላቦራቶሪ ምርመራ የሚሆን የማይክሮስኮፕ ድጋፍ በማድረግ በቀጣይ አልጋና ሌሎች ቁሳቁሶችን እናሟላለን ብለዋል። በመድረኩ የተገኙት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት የጤና ቢሮ በሽታ መከላከል ዳይሬክቶሬት ዳይሬክተር ዶክተር እንዳለ ሳይለ እንደገለጹት መንግስት በጤናው ትራንስፎርሜሽንና በህዝቡ ተጠቃሚነት ዙሪያ ትኩረት ሰጥቶ እየሰራ ይገኛል ብለዋል። በጤናው ዘርፍ እየተሰራ ያለው ስራ በተደራሽነት ላይ ብቻ ሳይሆን የጤና ተቋማት ጥራትና ደረጃቸውን በማሳደግ በኩል በርካታ ስራ እየተሰራ መሆኑን የተናገሩት ዶክተር እንዳለ እንዲህ አይነቱን ተቋማት የግብዓትና የሰው ኃይል የማሟላትና የመደገፍ ስራ በቀጣይ ተጠናክሮ እንደሚቀጥልም ተናግረዋል።
በስነ ስርዓቱ ላይ የተጋበዙት እንግዶችና ባለድርሻ አካላት የተገኙ ሲሆን፣ በህብረተሰቡ ድጋፍ ለሁለተኛ ትውልድ ጤና ኬላ የውስጥ ወንበሮችና ሼልፎች የማሟላት ስራ መከናወኑን በጉብኝቱ ወቅት መመልከት ተችሏል። በመጨረሻም የጤና ተቋሙ ያለበትን ደረጃ ተዘዋውሮ በመጎብኘትና ከተለያዩ አካላትና ከህብረተሰቡ ከ1 ሚሊዮን ብር በላይ ቃል ከተገባው ገንዘብ 69 ሺህ ብር ገቢ ተደርጎ መድረኩ ተጠናቋል።
የአድዋ ድልና የኢትዮጵያ ታላቁ ህዳሴ ግድብ ኢትዮጵያውያን በየዘመናቸው በአብሮነት ያሳኳቸው ዘመን ተሻጋሪ ድሎች ናቸው ሲሉ የውሃና ኤነርጂ ሚኒስተር ዶክተር ሀብታሙ ኢቴፋ ገለጹ። ህዳሴ ግድቡ ኢትዮጵያውያን አንድነትን የአይቻልም አስተሳሰብን በማሸነፍ በተግባር ያረጋገጡበት ለመጪው ትውልድ የሚተላለፍ ትልቅ ታሪክ ነው ብለዋል። የአድዋ ድልም ኢትዮጵያውያን በጋራ ሆነው የጸረ ቅኝ ግዛት ትግል በማድረግ ለመላው የዓለም ጥቁር ህዝቦች ጭምር ኩራት የሆነ ዘመን ተሻጋሪ ድል እንደሆነ አንስተዋል። የህዳሴ ግድብንና የአድዋ ድልን በርካታ የሚያመሳስላቸው ነገሮች እንዳሉ ገልጸው፣ አድዋ ኢትዮጵያውያን በራሳቸው ወኔ፣ ጀግንነትና ህብረ ብሔራዊ አንድነት የተጎናጸፉት ድል መሆኑን ጠቅሰዋል። ታላቁ የኢትዮጵያ ህዳሴ ግድብም ኢትዮጵያውያን በራሳቸው የፋይናንስ አቅም አንድነታቸውን በማጠናከር ያሳኩት ዘመን ተሻጋሪ ድል አድራጊነትን ያሳዩበትና ቅኝ ገዢዎች በጥቁር ህዝቦች ላይ የነበራቸውን ያልተገባ አስተሳሰብ ያሸነፈ መሆኑን ተናግረዋል። በተመሳሳይ ህዳሴ ግድብን በአባይ ወንዝ ላይ ያዘጋጁትን ሰነዶች በትብብር ማዕቀፍ ስምምነትና የህዳሴ ግድብን በመገንባት ዳግም ድል የተጎናጸፍንበት ነው ማለታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። የግብርና እምቅ ጸጋዎችን ወደ ተጨባጭ ሀብት ለመቀየር ተግተን መስራት እንደሚያስፈልግ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ አስታወቀ። የክልሉ ግብርና ቢሮ የ6 ወራት ተግባር አፈጻጸምና የቀጣይ የግብርና ልማት ስራዎች ላይ የንቅናቄ መድረክ እየተካሄደ ነው። ዘገባው የባልደረባችን ቸርነት አባተ ነው። ምንታምር አስፋው ዝርዝር አላት።
በመድረኩ ንግግር ያደረጉት ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው የግብርና እምቅ ጸጋዎችን ወደ ተጨባጭ ሀብት ለመቀየር የተለያዩ የግብርና ልማት ተግባራት መከናወናቸውን ተናግረዋል። በክልሉ ከ1.3 ሚሊዮን በላይ ሄክታር መሬት ሊታረስ እንደሚችልና ከ500 ሺህ ሄክታር በላይ በቡና የተሸፈነ እንዲሁም ከ100 ሺህ በላይ ሄክታር በፍራፍሬ ልማት ሊታረስ የሚችል መሬት መኖሩንም አመላክተዋል። ባለፉት 3 ዓመታት በተከናወኑ ግብርና ልማት ስራዎች በዋና ዋና ሰብሎች ከነበረው 14.4 ሚሊዮን ኩንታል ምርት ወደ 18 ሚሊዮን ኩንታል ምርት ማድረስ መቻሉንም ተናግረዋል። በሆርቲካልቸር ሰብሎች 42 ሚሊዮን ኩንታል ከነበረበት ወደ 52 ሚሊዮን ኩንታል ምርት ማድረስ መቻሉንም ጨምረው ገልጸዋል። እነዚህ ስራዎች ከቴክኖሎጂ ስርጸት አጠቃቀም አኳያ ዝቅተኛ ከነበረበት በሁሉም የቴክኖሎጂ አማራጮችን በመጠቀም አሁን ላይ ለደረስንበት ውጤት አመላካች መሆኑንም አብራርተዋል። በክልሉ የአሲዳማ አፈርን በኖራ በማከም ምርትና ምርታማነትን ለማሳደግ በተሰራው ስራ ከፍተኛ ለውጦች መኖራቸውንም አመላክተዋል። በቡና ልማት ስራዎች ከዚህ ቀደም ለማዕከላዊ ገበያ ይቀርብ ከነበረው 30 ሺህ ቶን ቡና አሁን ላይ በአማካይ ወደ 54 ሺህ ቶን ቡና ለማዕከላዊ ገበያ ማቅረብ መቻሉንና ካለን ክልላዊ አቅም አኳያ ብዙ መስራት የሚጠይቅ መሆኑን ገልጸዋል። በግብርና ልማት ስራዎች የተገኘውን መልካም ስራዎች በማስቀጠል በርካታ ያልተሻገርናቸው የግብርና ልማት ስራዎችን በመመካከር ውጤታማ ማድረግ ይጠበቅብናል ብለዋል። በቀጣይ የበልግ ግብርና ስራዎች ላይ በክልሉ ያሉ እድሎችን አሟጦ በመጠቀም በቴክኖሎጂ አጠቃቀም ላይ መሰረታዊ ለውጥ ማምጣት እንደሚጠበቅብንም አቶ ማስረሻ አሳስበዋል። የምርጥ አርሶ አደሮችን ተሞክሮ ቀምሮ ለሁሉም አርብቶ አደሮች ማዳረስና አመራሩና ባለሙያው ከወትሮው በተለየ መንገድ የድጋፍና ክትትል ስራዎችን አጠናክሮ እንደሚሰራም አቶ ማስረሻ ገልጸዋል። አሁንም ቢሆን የግብርና እምቅ ጸጋዎችን ወደ ተጨባጭ ሀብት ለመቀየር ተግተን መስራት አለብን ብለዋል አቶ ማስረሻው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ የ6 ወራት የተግባር አፈጻጸምና የቀጣይ የግብርና ልማት ስራዎች ንቅናቄ መድረክ በግብርና ቢሮ የዘርፍ ኃላፊዎች አፈጻጸምና እቅድ በመቅረብ ላይ ይገኛል።
የወል ትርኢትን ለመገንባት ብዙ ባህልና ማንነትን መጠቀም ያስፈልጋል ሲሉ የባህልና ስፖርት ሚኒስተር ሸዊት ሻንካ ገለጹ። በስለ ኢትዮጵያ የውይይት መድረክ ላይ በኢትዮጵያ 76 ብሔር ብሔረሰቦችና ሕዝቦች እንዳሉ የገለጹት ሚኒስተሯ እነዚህ ብሔር ብሔረሰቦች የተለያየ ባህልና ማንነት ያላቸው በመሆኑ ይህንን ብዙሃነት ለሀገራዊ አንድነትና እድገት መጠቀም እንደሚገባ ጠቅሰዋል። ብዙ ባህልና ማንነታችን በተፈጥሮ የተሰጠን ቀና ሀብት ነው ያሉት ሚኒስተሯ በኢትዮጵያ ዘላቂ ሰላምን ለማምጣት ባህላዊ እሴቶችን መጠቀም እንደሚያስፈልግም ተናግረዋል። በአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር አቶ ይኩኖ አምላክ መዝገቡ የብዙሃ ባህል ተፈጥሯዊ ድንጋጌዎች በሚል ባቀረቡት የመወያያ ጽሁፍ ብዙሃ ባህልና ማንነት በተፈጥሮ የተሰጠን ቀና ሀብት ነው።
ብለዋል። ቋንቋ ከሰው የሚወጣ ሀሳቦች የሚገለጹበት የጋራ ሀብት በመሆኑ አንዱ የአንዱን መጋራታቸውን ገልጸዋል። ብዙ ባህል የትምህርት፣ የቋንቋ የማንነታችን አካል እንዲሆን በጥሩ ሕጎች ሊደገፍ እንደሚገባም ተናግሯል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ኢትዮጵያ በግብርናው መስክ ምርታማነትን ለማሳደግ የጀመረቻቸው ተግባራት ቀጣይነት እንዲኖራቸው ድጋፍ ተጠናክሮ እንደሚቀጥል በኢትዮጵያ የተባበሩት መንግስታት የምግብና የእርሻ ድርጅት ወይም ፋኦ ተወካይ ፋራዚ ሙዲስ ገለጹ። ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። ሀና ግርማ ዝርዝር አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ዓመት በሮም ጣሊያን በተዘጋጀው መርሃ ግብር በተባበሩት መንግስታት የምግብና የእርሻ ድርጅት የከበረውን የፋኦ አግሪኮላ ሜዳሊያ መሸለማቸው ይታወሳል። የእውቅና ሽልማቱ የተበረከተላቸው በምግብ ዋስትናና በተመጣጠነ የምግብ አቅርቦት ላሳዩት ራዕይ፣ የአመራር ቁርጠኝነት፣ በስንዴ ምርት ራስን ለመቻል በተከተሉት ፈጠራዊ መፍትሄ ነው። ሽልማቱ ኢትዮጵያ በምግብ ራሷን ለመቻል ለምታደርገው ጥረት ትልቅ እውቅና ያስገኘ መሆኑ ይጠቀሳል። በኢትዮጵያ የፋኦ ተወካይ ፋራይዚ ሙዲዝ ኢትዮጵያ በግብርና ምርታማነት አበረታች ጉዞ ላይ ናት ብለዋል። ፋኦ በሰብል ልማት እየተመዘገቡ የሚገኙ ውጤቶችን ለማጠናከር የበኩሉን ድጋፍ እያደረገ መሆኑን ጠቅሰዋል። ኢትዮጵያ ካላት የቀንድ ከብቶች ከፍተኛ ገቢ እንድታገኝም በእንስሳት ጤና አጠባበቅ ዙሪያ፣ በክትባትና በሌሎች ተያያዥ ጉዳዮች ዙሪያ ድጋፉን አጠናክሮ እንደሚቀጥልም አንስተዋል። ኢትዮጵያ ለገበያ የሚሆኑ የግብርና ምርቶችን ለማሳደግ የምታደርገው ጥረት ስኬታማ እንዲሆን ድርጅቱ በጋራ እየሰራ መሆኑን ጠቁመዋል። በዚህም ከመንግስትና ከአጋር አካላት ጋር በቅንጅት የሚሰራው ስራ ተጠናክሮ እንደሚቀጥልም ጠቁመዋል። ኢትዮጵያ ምርታማነትን ለማሳደግ ለምታደርገው ጥረት ድርጅቱ እውቅና መስጠቱን ጠቁመው በቀጣይም በጋራ ለመስራት ቁርጠኛ መሆኑን አንስተዋል። ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት መንግስታት የምግብና የእርሻ ድርጅት የከበረውን የፋኦ አግሪኮላ ሜዳሊያ መሸለማቸው ድርጅቱ ኢትዮጵያ እያከናወነች ለምትገኘው የግብርና ስራ እውቅና ለመስጠቱ ማሳያ ነው ብለዋል።
ኢትዮጵያና ሶማሊያ ትብብራቸውን በማጠናከር የአንካራውን ስምምነት ተግባራዊ ለማድረግ መስማማታቸውን ሁለቱ መንግስታት በጋራ ባወጡት የአቋም መግለጫ ገልጸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የስራ ጉብኝት ባለፉት ጊዜያት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያለመ መሆኑን በመግለጫው ተመላክቷል። ኢትዮጵያና ሶማሊያ በጋራ በሰጡት መግለጫም በሁለቱ ሀገራት መካከል የቆየውን ታሪካዊ ትስስር፣ ዲፕሎማሲያዊ ግንኙነትን፣ ኢኮኖሚያዊና ማህበራዊ ትብብርን በማጠናከር ለጋራ ተጠቃሚነት ያላቸውን ቁርጠኝነት አሳይተዋል። ኢትዮጵያና ሶማሊያ በቀጠናዊ መረጋጋትና ብልጽግና የጋራ ግብና ራዕይ ያላቸው ሀገሮች መሆናቸውን የጠቀሰው የጋራ መግለጫው በዚህም ሁለቱ መሪዎች ስትራቴጂክ የመሰረተ ልማት ፕሮጀክቶችን ለመተግበር ቁርጠኝነት እንዳላቸው ገልጿል። በአንካራ ስምምነት መሰረት የቴክኒካል ውይይቶች ተጀምረው በስምምነቱ መሰረት እየተካሄዱ መሆኑን መሪዎቹ እንደሚቀበሉትና ውይይት እንዲሁም ትብብር ለማድረግ ያላቸውን ቁርጠኝነት አጽንኦት ሰጥተው ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ልማት የብሪክስ አባል ሀገራት ትብብር ዋነኛ የትኩረት ማዕከል መሆን አለበት ሲሉ በብሪክስ ጉዳይ የኢትዮጵያ ዋና አስተባባሪና የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገለጹ። በብራዚል ሲካሄድ የቆየው የብሪክስ ጉዳይ ዋና አስተባባሪዎችና ምክትል አስተባባሪዎች ስብሰባ ተጠናቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በዛብህ ታደሰ ዝርዝር አለው።
በስብሰባው ማብቂያ በብራዚል ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ የተመራ የከፍተኛ አመራሮች ምክክር ተካሂደዋል። በኢትዮጵያ ብሔራዊ ባንክ ገዢና የኢትዮጵያ የብሪክስ ጉዳይ ዋና አስተባባሪ አቶ ማሞ ምህረቱ የተመራውና ምክትል አስተባባሪና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተካተቱበት ልዑካን ቡድን በስብሰባው ላይ ተሳትፈዋል። ዋና አስተባባሪው ወይም ሼርፓ አቶ ማሞ ምህረቱ ኢትዮጵያ የባለብዙ ወገን ትብብር፣ የጋራ ደህንነት እና ዘላቂ ልማት በቁርጠኝነት እንደምትሰራ ገልጸዋል። ከጤና ጋር በተገናኘ የብሪክስ ሀገራት የዓለም የጤና አደጋዎችን ለመመከት የሚያስችላቸውን የጤና መሰረተ ልማቶች የማሟላት ጉዳይ ልብ ሊሉት እንደሚገባ አመላክተዋል። ከኢኮኖሚና ንግድ በተያያዘም የብሪክስ የትብብር ማዕቀፍ ልማትን ዋነኛ የማስተባበሪያ መንገድ ማድረግ እንዳለበት ተናግረዋል። የገበያ ተደራሽነት፣ የልማት ፋይናንስ የማሰባሰብ አቅምን ማሳደግ፣ መሰረተ ልማቶችን ማሟላትና ኢንቨስትመንት የመሳብ አቅም ትኩረት የሚሻቸው ጉዳዮች ናቸው ብለዋል ዋና አስተባባሪው። በሌላ በኩል ኢትዮጵያ በአረንጓዴ አሻራ አማካኝነት የካርቦን ልቀትን መጠን መቀነስ መቻሏን የገለጹት አቶ ማሞ ድንጋይ ከሰልን በታዳሽ ኃይል የመተካት ኢኒሼቲቭ እየተገበረች እንደምትገኝ ተናግረዋል። የብሪክስ አባል ሀገራት የፓሪስ የአየር ንብረት ለውጥ ስምምነትና የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ስምምነት ማዕቀፍ ወይም UNFCCC ገቢራዊነትና ውጤታማነት አበክረው እንዲሰሩም ጥሪ አቅርበዋል። የብራዚል ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ብራዚል በብሪክስ ፕሬዝዳንትነቷ በዓለም አቀፍ የጤና ትብብር፣ ሁሉን አካታች የሰው ሰራሽ አስተውሎት አስተዳደርና የዓለም የኢኮኖሚና የፋይናንስ መዋቅር ማሻሻያ በትኩረት እንደምትሰራ ገልጸዋል። ፕሬዝዳንት ሉላ የብሪክስ ሀገራት በተባበሩት መንግስታት ድርጅት ማዕቀፍ መሰረት የባለብዝሃ ወገን ትብብርን የማጠናከር ኃላፊነታቸውን እንዲወጡ ጠይቀዋል። ዋና አስተባባሪው ወይም ሼርፓ አቶ ማሞ ምረቱ ከስብሰባው ጎን ለጎን ከብራዚል፣ ኢንዶኔዥያ፣ ሩሲያ፣ ደቡብ አፍሪካ፣ ህንድና የተባበሩት አረብ ኢሚሬቶች ሸርፓዎች ጋር ውይይት አድርገዋል። ውይይቱ የሀገራቱን የጋራ ግቦች ለማሳካት በትብብር መስራትና የሁለትዮሽ ትብብርን ማጠናከር በሚቻልባቸው ሁኔታዎች ላይ ያተኮረ መሆኑም ተገልጸዋል።
አድማጮች፣ ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ በአውሮፓ ህብረት ውስጥ በተመረቱ ሸቀጦች ላይ የ25% ቀረጥ ለመጣል ማቀዳቸውን ተናግረዋል። ፕሬዝዳንቱ የቀረጥ ውሳኔውን አስመልክቶ ለጋዜጠኞች እንደተናገሩት የሚጣለው የ25% ቀረጥ በመኪናዎችና በሌሎች ምርቶች ላይ የሚደረግ ሲሆን ይህም በቅርቡ ይፋ ይሆናል ብለዋል። ትራምፕ ይህን የቀረጥ ጭማሪ የአሜሪካ ምርት ለማሳደግ፣ ገንዘብ ለማሰባሰብና ሌሎች ሀገራት የሚቃወሙትን ፖሊሲ ለመቀየር እንደሚጠቀሙበት ቃል ገብተዋል። የአውሮፓ ህብረት የተመሰረተው ዩናይትድ ስቴትስን ለመናድ ነው ሲሉም ፕሬዝዳንቱ ህብረቱን ተችተዋል። በተጨማሪም ትራምፕ በሚቀጥለው ሳምንት በአሜሪካ ሁለት ትላልቅ የንግድ አጋሮች በካናዳና በሜክሲኮ ላይ 25% ቀረጥ እንደሚጥሉም ተናግረዋል። በሌላ በኩል የአውሮፓ ህብረት ቃል አቀባይ ለነጻ እና ፍትሐዊ ንግድ ሲባል ፍትሐዊ ባልሆኑ መሰናክሎች ላይ ህብረቱ አፋጣኝ ምላሽ ይሰጣል ሲሉ በመግለጫቸው ተናግረዋል። ቃል አቀባዩ አክለውም የአውሮፓ ህብረት ሁልጊዜ የአውሮፓ የንግድ ድርጅቶችን፣ ሰራተኞችንና ሸማቾችን ተገቢ ካልሆኑ ታሪፎች ይጠብቃል ብለዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። አድማጮቻችን፣ ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስላሉ። ዜናዎችን በመምራት ሄርሜላ ታይቶ ነበርኩ። ከቀሪ የሬዲዮ ጣቢያ መሰናዷዎች ጋር መልካም ቆይታ ይሆንላችሁ።